የኪነ ጥበብ ስራዎች ከሚባሉት ውስጥ አንዱ ስዕል ሲሆን በሁሉም ሰው በሚባል መልኩ ተወዳጅ የኪነ ጥበብ ውጤት ነው። የስዕል አመጣጡና ሂደቱ በግልጽ የተቀመጠ ታሪክ ባይኖርም ከጥንት ጀምሮ ከሰው ልጅ ስልጣኔ ጋር አብሮ የመጣ የኪነ ጥበብ ውጤት እንደሆነ ይነገራል። ሰዎችን ከማስደሰት ባለፈ ዘመናትን በመሻገር ታሪክን መግለጽ የሚችል ድንቅ ጥበብ ነው። በአጠቃላይ በሰው ልጅ ታሪክ ውስጥ ትልቅ ቦታ የሚሰጠው የኪነ ጥበብ ዘርፍ ነው። ታዲያ ስዕል ሲባል በተለምዶ አይተን የምናውቀው በእርሳስ አሊያም የተለያዩ ቀለማትን በመጠቀም መሳል ሲሆን፣ ዘመን ዘመንን እየተካ የሰው ልጅ የፈጠራ ፍላጎት እየተራቀቀ ሲመጣ የስዕል አሳሳል ዘዴዎችም በዛው ልክ አስገራሚና ያልተለመዱ እየሆኑ መጥተዋል። እኔም በዛሬው ቪዲዮ ጭራሽ ያልተለመዱና ዓለምን ያስደነቁ የአሳሳል ዘዴዎች መሃል ጥቂቶችን ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። ሶስተኛ፣ vomit painting። የስዕልን ጥበብ እስከ ጥግ ለመግለጽ የሚኬደው ርቀት አንዳንዴ ጉዞውን አስደንጋጭ ሊያደርገው ይችላል። ስዕል በተለያየ የአሳሳል ዘዴ ተጠቅሞ ሊሳል ይችላል። ነገር ግን vomit አሊያም ትውከትን በመጠቀም ስዕል ቢሳል አስደንጋጭና ፍጹም ያልተለመደ ያደርገዋል። በ1986 ውልደቷን በለንደን ያደረገችው ማይሊ ብራውን በዚህ የጥበብ ስራዋ ትታወቃለች። ስዕሏን ለመሳል ስትዘጋጅ ወተት ዋና ግብአቷ ሲሆን ወተቱን በተለያዩ ቀለማት ከቀለመች በኋላ እንደየቀለማቸው አገባብ የተቀለመውን ወተት ትጠጣዋለች። በመቀጠልም የጠጣችውን ባለቀለም ወተት ጣቶቿን በመጠቀም ልትስልበት ያዘጋጀችው ቦርድ ላይ vomit እንዲላት ታደርጋለች። ታዲያ በዚህ ስራዋ የምትታወቀው ማይሊ ብራውን የራሷን ብቸኛ የስዕል ኤግዚቢሽን በመክፈት ታዋቂ ስራዎቿን በማሳየት ተጽዕኖ ፈጣሪ የፈጠራ ሰው መሆን ችላለች። በተጨማሪም ድምፃዊት ሌዲ ጋጋ ከማይሊ ብራውን ጋር አንድ ላይ በመተባበር በ2014 በተካሄደው የሙዚቃ ኮንፈረንስ ድምፃዊት ሌዲ ጋጋ ላይ የቀለም ወተት በምትመለከቱት መልኩ vomit ስታደርግ ይታያል። ይህም ክስተት የበለጠ ግራ የሚያጋባና በብዙ ተመልካቾች የተተቸ ጉዳይ ሆኖም ነበር። ሁለተኛ፣ ant painting። ወደ 200 ሺህ የሚጠጉ የሞቱ ጉንዳኖችን በመጠቀም የተሳለው አስደናቂ ስዕል። ስዕሉን የሳለው ክሩስ ትሩማን የተባለ ሰው ሲሆን የልጅነት ፎቶውን በተለየ የአሳሳል ዘዴ ተጠቅሞ ለመሳል እንደሞከረ ተናግሯል። የካሊፎርኒያ ተወላጅ የሆነው ትሩማን በሺዎች የሚቆጠሩ ጉንዳኖችን አካል ለስዕል አስቤ ስገድላቸው የስግብግብነትና የነፍስ አጥፊነት ስሜት ተሰምቶኝ ስዕሉን ለአንድ ዓመት ያክል በጅምር አቁሜው ነበር ይላል ሰዓሊው ትሩማን። ነገር ግን ከዓመት በኋላ በመጀመሪያ የገደልኳቸው ጉንዳኖች መሞታቸው በከንቱ እንዳይቀር የሚል ሐሳብ ያዘኝ። እናም ስራዬን ቀጠልኩበት በማለት ያስረዳል። በመጨረሻም ይህ የጉንዳኖችን አካል በመስታወት ላይ በማጣበቅ የተሳለው ስዕል በ23,000 ፓውንድ ሊሸጥ ችሏል። አንደኛ፣ underwater painting። ይህን የአሳሳል ዘዴ ተጠቅሞ አንድን ስዕል ማጠናቀቅ እጅግ ፈታኝ ጊዜ ስለሚገጥም ሰዓሊያኑ በትዕግስት እንዲሁም በተለየ ጽናት ማሳለፍ ይጠበቅባቸዋል። ከባህር በታች በመሆናቸው የውሃውን ጫና እንዲሁም የብርሃን እጥረትን ግፊቱን በመቋቋም ስዕላቸውን አጠናቀው ይወጣሉ። Underwater painting በመዋኛ ገንዳ፣ በሐይቅ እንዲሁም በጥልቅ ባህሮች ውስጥ በመግባት አስደናቂ የስዕል ጥበባቸውን ለእይታ ያበቁታል። ታዲያ እነዚህ ሰዓሊያን በውሃ ውስጥ ገብተው ሲስሉ የሚጠቀሟቸው ቀለማት waterproof የሆኑና acrylic ቀለሞችን ወይም oil based ቀለሞችን ይጠቀማሉ። እንዲሁም የስዕል ሸራዎቻቸው በፖሊመር የተሸፈኑ በመሆናቸው በውሃው ምክንያት ምንም አይነት ችግር አይደርስባቸውም። ሰዓሊያኑ በውሃ ውስጥ አየር እንዳያጥራቸው የ snorkel መሳሪያ ወይም scuba gear የተሰኙ የመተንፈሻ መሳሪያዎችን ይጠቀማሉ። ውድ የረቂቅ ዓለም ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።